ይስጥልን። የሰዓቱን ዜና ይዘን ቀርበናል። በመጀመሪያም አርዕስተ ዜና። ከአፋር ግንባር የድል ዜና ሲሰማ ህወሓት በዋጃና ጥሙጋ እንዲሁም በአዳርቃይና ማይጠብሬ ከፍተኛ የሰው ኃይልና መሳሪያ እያስጠጋ መሆኑ ተሰማም። ጠቅላይ ሚኒስትር ዶክተር አብይ አህመድ የአፍሪካ ህብረት የመሪዎች ጉባኤ በሰላም መጠናቀቁን አስመልክተው የምስጋና መልእክት አስተላለፉም። ጠቅላይ ሚኒስተሩ ከጉባኤው ጎን ለጎን ከኬንያው ኡሁሩ ኬንያታና እንዲሁም ከአዲሱ የህብረቱ ሊቀመንበር ማኪ ሳል ጋር መወያየታቸውንም ገልጸዋል። ጠቅላይ ሚኒስትር ዶክተር አብይ አህመድ ለቱርኩ ፕሬዝዳንትም እንዲሻላቸው ምኞታቸውን ገልጸዋል። ኢትዮጵያና ሩሲያ ያላቸውን ቅንጅት ለማጠናከር መስማማታቸው ተሰማ። የኢትዮጵያ አየር መንገድ ወደ ባህር ዳርና ጎንደር ለመብረር ችግር እንዳጋጠመው አስታወቅም። ሰኔጋል በተለይ ፕሬዝዳንት ማኪ መዶሻውን ሲያነሳ፣ ሳዲዮ ማኒ ደግሞ ዋንጫውን ማንሳቱ ደስታን ፈጥሮባቸዋል። በሶማሌ ክልል በብልጽግና ፓርቲ ስም መግለጫ ወጡ አካላት የኔ አይደሉም ሲል የሶማሊያ ክልል ብልጽግና ፓርቲ መግለጫ ወጥቷል። ይህን ተከትሎም በሰዎቹ ላይ እርምጃ ወስዳለሁም ብሎ ዝቷል። የአዲስ አበባ ከተማ ከንቲባ አዳነች አቤቤ ከብፁዕ ቅዱስ አቡነ ማቲያስ ጋር መወያየታቸውን ሲገልጹ የትግራይ ጠቅላይ ቤተ ክህነት የሚባል አዲስ መሰየሙ ደግሞ ተሰምቷል። ባለ ድሎቹ ቤጂንግና አዲስ አበባ የሚል ጽሑፍን ሰላም ሙሉጌታ ስታጋራ፣ በአዲስ አበባ ትናንትና ዛሬ የተካሄደው የአፍሪካ ህብረት መሪዎች ጉባኤ እስራኤልን በህብረቱ ባላት የታዛቢነት መቀመጫና የዲፕሎማሲ ውክልና ላይ ለመወያየት ድምፅ የመስጠቱን ሀሳብ ማራዘሙ ተሰማ። አሜሪካ በሰሜን ኮሪያ ላይ ማዕቀብ ለመጣል ያቀረበችውን ረቂቅ ሩሲያና ቻይና እንዲዘገይ ማድረጋቸው ተሰምተዋል። የእንግሊዙ ጠቅላይ ሚኒስተርም ስልጣናቸውን እንዲለቅ ተጽዕኖ እየተደረገባቸው ነው። ጤና ይስጥልን። ይህ አቢሲኒያ ሚዲያ ነው። አቢሲኒያ ሚዲያ እውነተኛ የመረጃ ምንጭ። Subscribe በማድረግ ቤተሰብ ይሁኑ። አሁን ወደ ዝርዝሩ እናልፋለን። አብራችሁን ቆዩ። በመጀመሪያም ሰበር የድል ዜና ከአፋር ግንባር ደርሶናል። በበራሄሌ ግንባር በ26 ቀናት ውጊያ በኋላ በትናንትናው ዕለት ጁንታው ተቆጣጥሯት የነበረው በላሄሌ ወረዳ ሳይውል ሳያድር የአፋር አናብስቶች ባደረጉት እልህ አስጨራሽ ውጊያ በዛሬው ዕለት የበራሄሌ ከተማ በአፋር ህዝባዊ ሰራዊት ቁጥጥር ስር ውላለች። ድሉ አሁንም ለሀገራቸው ዋጋ በመክፈል ላይ ለሚገኙ የምድር ድሮኖች ለአፋሮች እንዲሆን ተመኝተናል። አፋሮቹ በተለይ ህወሓት ይዟት የነበረውን የበራሄሌ ከተማን ለማስለቀቅ ከፍተኛ ትግልና መስዋዕትነት እንዳደረጉ ነው የተነገረው። ህወሓት ወደ ኋላ ያፈገፈገ ሲሆን የአፋር ኃይሎች እንደገና የበራሄሌ ከተማን በቁጥጥራቸው ስር አድርገው ወደፊት እየገሰገሱ ነው ተብሏል። ይህ በእንዲህም እንዳለም ጠላት ህወሓት ወደ ዋጃና ጥሙጋ አዳሩን በርካታ ኃይል ማስጠጋቱ ተሰምቷል። የጠላት ኃይል ዛሬ ሌሊት ማለትም እሁድ ለሰኞ አጥቢያ በከባድ ጭነት መኪና አዳሩን ወደ ዋጃ ኃይሉን ሲያስጠጋ አድሯል ነው የተባለው። ጭና ያደረሱ መኪናዎችም ባላማጣ እንደሚገኙ ነው አዲስ ነገር ያስነበበው። ይህ መረጃ 100% እርግጠኛ ነው ያለው አዲስ ነገር ጠላት የዛሬ ወር ባልተዘጋጀንበት ሁኔታ ዋጃና ጥሙጋን መያዙም ይታወቃል። አሁንም ሁላችን ላይቀሬው ትግል እንዘጋጅ አለው አዲስ ነገር። ይህ በእንዲህ እንዳለም ብሏል አዲስ ነገር በልዩ መረጃም ጁንታው የህወሓት ቡድን በአድርቃይና ማይጠብሪም እጅግ ብዛት ያለው ታጣቂ ኃይል ዛሬም ሲያስጠጋ አድሯል ነው ያለው። በተጨማሪም መድፍ፣ ታንክ፣ ድሽቃ፣ ዙ 23 መሳሪያዎችንም በተመረጡ ቦታዎች ላይ መትከሉን ደርሼበታለሁ ሲል ነው አዲስ ነገር ዛሬ ያሰራጨው። ጠቅላይ ሚኒስትር ዶክተር አብይ አህመድ የአፍሪካ ህብረት የመሪዎች ጉባኤ በሰላምና በስኬት እንዲጠናቀቅ አስተዋጽኦ ላበረከቱት አካላት ምስጋና አቀረቡ። በዚህ ጉዳይም ወንድማዊ አጋርነት የታየበት የህብረቱ ጉባኤ በተያዘለት መርሃ ግብር መሰረት ተካሂዶ በስኬት የተጠናቀቀ መሆኑን ማብሰር እፈልጋለሁም ብለዋል ጠቅላይ ሚኒስትሩ። የህብረቱ ጉባኤ ፍሬያማ ውይይት የተካሄደበት፣ ለአህጉራችን የሚጠቅሙ ውሳኔዎች የተላለፉበት፣ ምንም በላይ ወንድማዊ አጋርነት የታየበት ነበር ማለታቸው ነው የተዘገበው። ባለፈው አንድ ዓመት ውስጥ ኢትዮጵያ ወዳጅ ስትፈልግ ከማንም ቀድማችሁ ደርሳችኋልና ሌሎች ሲሸሹን ከጎናችን በመቆም እውነተኛ ወዳጅነታችሁን አስመሰክራችኋል። ለዚህም ኢትዮጵያ ከልብ ታመሰግናችኋለችም ብለዋል። የወዳጅነታችን መሰረቱም ጥቅም ሳይሆን እውነተኛ ወንድማማችነት ነው ያሉት ጠቅላይ ሚኒስተሩ ለአፍሪካዊ ችግር አፍሪካዊ መፍትሄ የመፈለግ ጉዟችን ሁላችንም ከስኬት ጫፍ እንደሚያደርሰን ምንም ጥርጥር የለውም ብለዋል። የህብረቱ ጉባኤ በስኬት እንዲጠናቀቅ ደፋ ቀና ሲሉ የነበሩ ብዙዎች ናቸው።
ቻችን በሰላም ወደ ሁለተኛ ቤታቸው አዲስ አበባ መጥተው ደህንነታቸው ጠብቆ እንዲቆዩ የጸጥታ ኃይሎች በሚገባ ኃላፊነታቸውን ተወጥተዋል ብለዋል። ለጉባኤው መሳካት የአዲስ አበባ ከተማ አስተዳደር ያሳየው ትጋት፣ የከተማው ነዋሪዎች ያሳዩት ትዕግስትና ተባባሪነት፣ ሆቴሎችና አገልግሎት ሰጪዎች ኢትዮጵያዊ ጨዋነት በተላበሰ መንገድ ለማስተናገድ ያደረጉት ደፋ ቀና የሚደነቅ ነው ብለውታል። የሚዲያ ባለሙያዎች ጉባኤው ተደራሽ እንዲሆን የፈጠሩት ቅንጅትም ውጤታማ ነበር ነው ያሉ። ጉባኤውን በንቃት የመሩትን የህብረቱን ጽሕፈት ቤት ሰራተኞች ጨምሮ ለጉባኤው ስኬት አስተዋጽኦ ያበረከቱ አካላት ኢትዮጵያም ታመሰግናለች ሲሉም በማህበራዊ ትስስር ገጻቸው ነው ጠቅላይ ሚኒስትሩ ያጋሩት። በእንዲህ እንዳለም ጠቅላይ ሚኒስትር ዶክተር አብይ አህመድ ከ35ኛው የአፍሪካ ህብረት ጉባኤ ጎን ለጎን ለኬንያው ፕሬዝዳንት ኡሁሩ ኬንያታና ከሴኔጋሉ ፕሬዝዳንት የህብረቱ የወቅቱ ሊቀመንበር ማኪ ሳል ጋር በሁለትዮሽና በተለያዩ ጉዳዮች ዙሪያ መክረዋል። በውይይታቸውም ኢትዮጵያ ሰላምን ለማረጋገጥ እያከናወነች ያሉትን ተግባራት ላይ መክረዋል። ውይይቱን ተከትሎም ጠቅላይ ሚኒስትር ዶክተር አብይ አህመድ በማህበራዊ ትስስር ገጻቸው በጋራ ጉዳዮች ላይ ትብብርን ለማጠናከር ያለን ቁርጠኝነት የጸና ነው ሲል ነው የገለጹት። ይህ በእንዲህ እንዳለም ጠቅላይ ሚኒስትር ዶክተር አብይ አህመድ ለፕሬዝዳንት ረጀብ ጣይብ ኤርዶሃንና ቀዳማዊ እመቤት ኤሚኒ ኤርዶሃን በቶሎ እንዲያገግሙ እመኛለሁ ብለዋል። ጠቅላይ ሚኒስትር ዶክተር አብይ አህመድ ለቱርኩ ፕሬዝዳንት ረጀብ ጣይብ ኤርዶሃንና ለቀዳማዊት እመቤት ኤሚኒ ኤርዶሃን በቶሎ እንዲያገግሙ መልካም ምኞታቸውን ገልጸዋል። ፕሬዚዳንት ረጀብ ጣይብ ኤርዶሃንና ቀዳማዊት እመቤት ኤሚኒ ኤርዶሃን ኦሚክሮን በተባለው አዲስ የኮሮና ቫይረስ ልውጥ መያዛቸው በምርመራ የተረጋገጠ መሆኑን ፕሬዝዳንቱ በትዊተር ገጻቸው አሳውቀዋል። በዚህም የተወሰነ መጠነኛ ህመም ላይ ያሉ ሲሆን ግልጽ የሆነ መረጃ ግን እስካሁን ስለ ኤርዶሃን አልወጣም። ይህን ተከትሎ ነው ጠቅላይ ሚኒስትር ዶክተር አብይ አህመድ መልካም በቶሎ እንዲያገግሙ ምኞታቸውን በማህበራዊ ትስስር ገጻቸው ይፋ ያደረጉትም። ኢትዮጵያና ሩሲያ ያላቸውን ቅንጅት ለማጠናከር ተስማሙ። ኢትዮጵያና ሩሲያ በተባበሩት መንግስታትና ሌሎች ባለብዙ ግንኙነት መድረኮች ላይ ያላቸውን ቅንጅት ለማጠናከር መስማማታቸውን አስታወቁ። ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስተሩ አቶ ደመቀ መኮንን ከ35ኛው የአፍሪካ ህብረት መሪዎች ጉባኤ ጎን ለጎን ከሩሲያው ምክትል የውጭ ጉዳይ ሚኒስተር ሚካኤል ቦግዳኖቭ ጋራ ተወያይተዋል። ሚኒስተሮቹ በውይይታቸው ፈርጀ ብዙ የሆነውን የሁለቱን ሀገራት ትብብር ይበልጥ ማጠናከር በሚቻልበት ሁኔታ ላይ መክረዋል። በኢነርጂ፣ በመሰረተ ልማት፣ ግብርና እንዲሁም ሳይንስና ቴክኖሎጂ ዘርፎች በሁለቱ ሀገራት ትብብር ኢትዮጵያ ውስጥ ስለሚከናወኑ ተስፋ ሰጪ ፕሮጀክቶችም ተወያይተዋል። የጋራ ጥቅምን በሚመለከቱ ዋና ዋና ዓለም አቀፍ እውነቶች ዙሪያም ሀሳብ የተለዋወጡ ሲሆን በዚህም በተባበሩት መንግስታትና ሌሎች ባለ ብዙ ግንኙነት መድረኮች ላይ ያላቸውን ቅንጅት ለማጠናከር ነው የተስማሙት። በአፍሪካ የሚያጋጥሙ ችግሮችና ቀውሶችን በዓለም አቀፍ ሕግና መንግስት ቻርተር አግባብ መፍታት እንደሚገባም መግባባት ላይ ደርሰዋል። በ2022 ስለሚካሄደው ሁለተኛው የሩሲያ አፍሪካ ጉባኤ ዝግጅትም አነስተው መወያየታቸውን ነው ኢቢሲ የዘገበው። የሩሲያው ምክትል የውጭ ጉዳይ ሚኒስትር ሚካኤል የሩሲያ ፌዴሬሽን ፕሬዝዳንት የመካከለኛው ምስራቅና የአፍሪካ ልዩ መልእክተኛም ናቸው። በጎንደርና በባህር ዳር ከተሞች በተፈጠረው አስቸጋሪ አየር ጸባይ ለውጥ ምክንያት የበረራ መስተጓጉል ማጋጠሙን የኢትዮጵያ አየር መንገድ አስታወቀ። ለተፈጠረው መጉላላት ይቅርታ የጠየቀ የኢትዮጵያ አየር መንገድ ሁኔታውን በተመለከተ ለደንበኞቹ ወቅታዊ መረጃ የሚያደርስ መሆኑንም ለኢዜአ ዘግቧል። አየር መንገዱ በተለይ አሁን በጎንደርና በባህር ዳር ያለው አየር ጸባይ ለፕሌኖቹ አመቺ አይደለም ነው ያለው። ይህን ተከትሎም በርካታ መጉላላትና የመንገደኞቹን ችግር ላይ መውደቅም አመልክቷል። በዚህም ይቅርታ የጠየቀው አየር መንገዱ በቅርቡ አስተካክለን እንነግራችኋለን ማለቱ ነው የተሰማው። ሴኔጋል ግብፅን በማሸነፍ በታሪክ ለመጀመሪያ ጊዜ 33ኛውን የአፍሪካ ዋንጫ የግብሏ ማድረግ ችላለች። በካሜሩን አስተናጋጅነት ሲካሄድ በቆየው 33ኛ የአፍሪካ ዋንጫ ሴኔጋል ሻምፒዮን ሆናለች። ምሽቱን በተካሄደው የዋንጫ ጨዋታ ሴኔጋል ግብፅን በማሸነፍ ነው 33ኛውን የአፍሪካ ዋንጫ ያሸነፈችው። በውድድሩ ግብፅ ሁለተኛ ደረጃን ስትይዝ አዘጋጇ ካሜሩን ሶስተኛ ደረጃን በመያዝ ተጠናቋል። 33ኛው የአፍሪካ ዋንጫ ጨዋታም በዚሁ ተጠናቋል። በእንዲህ እንዳለም ፕሬዝዳንት ማኪ ሳል መዶሻውን ሲያነሱ፣ ሳዲዮ ማኒ ደግሞ ዋንጫውን ሁለቱም ለሴኔጋል ጨብጠውላታል። እግር ኳስ አፍቃሪው ፕሬዝዳንት አዲስ አበባ ላይ ሆነው ድሉን ለማየትም በቅተዋል። ፕሬዝዳንት ማኪ ሳልና ሳዲዮ ማኒ ሁለት ልዩ ስጦታን ይዘው ወደ ዳካር ለማምራት ነበር ቆርጠው የወጡትኝ።
ትናንት በአዲስ አበባ ሴኔጋል የአፍሪካ ህብረት ሊቀመንበርነትን ከኮንጎ ተረክባለች። ይህ አባል ሀገራት በረዥም ዓመት የሚያገኙት እድልም ነው። ፕሬዚዳንት ማኪ ሳል ለአንድ ዓመት የሚቆየውን ወሳኙን ስልጣንም ተረክበዋል። ዛሬ ደግሞ በያውንዴ በተካሄደው የአፍሪካ ዋንጫ ፍጻሜ ጨዋታ በማሸነፍ የዋንጫውን ጆሮ እውን በማድረግ ታሪካዊ ግጥጥሞችም ተፈጥሮላቸዋል። ሴኔጋል ድል የጠማት ሀገር ናት። ዛሬ ግን ድሏንን ቆርጦላታል። አዲስ አበባ የሚገኙት ፕሬዝዳንቷ እግር ኳስ አፍቃሪም ናቸው። ሳምንታት በፊት የቡድኑን አባላት በቤተ መንግስት በድል ተመለሱ ብለው ወኔ አስታጥቀው ሸኝተዋቸዋል። የጀግና አቀባበል እናደርጋለንም ብለው እየተዘጋጁ ነው። ፕሬዝዳንት ማኪ ብሔራዊ ቡድኑ በውድድሩ ላይ እያደረገ ባለው የሰመረ ጉዞም ደስተኛ መሆናቸውን ጨዋታ ባደረጉ ቁጥር ከመግለጽ አልተቆጠቡም ነበርም። ምስጋና በተቸረው የዳኝነት ብቃት የኛው ባምላክ ተሰማ የመራውን ከቡርኪና ፋሶ ጋር ያደረጉትን ፈታኝ ጨዋታ በድል መወጣታቸው ልዩ ስሜትን ፈጥሮባቸው ነበር። ከጨዋታው በኋላም በማህበራዊ ሚዲያ ገጻቸው ባሰፈሩት መልእክትም አንበሶቹ ምን አይነት ድል ነው ያስመዘገባችሁት ካሉ በኋላ ክህሎትና ወኔያችሁ ሴኔጋልን ዳግም ወደ ከፍታ እያወጣት ነው ብለዋቸዋል። የጉዟችሁ መጨረሻ ዋንጫውን ይዞ መመለስ ነው በማለትም በቡድኑ ላይ ያላቸውን መተማመንም ገልጸውላቸዋል። እንዲህ እያበረቷቸው እና የካራንጋ አንበሶችን የዋንጫውን ዛሬ ደርሰው ዋንጫውን ማንስተው እነሱም አስደስተዋቸዋል። ማኪ ሳል የሀገራቸውን ድል አዲስ አበባ ላይ ሆነው ነው ያዩትኝ ያጣጣሙትም። አዲስ አበባም ጣፋጭ ትውስታን ጥላባቸው አልፋለች። ፕሬዚዳንት ማኪም የህብረቱን ሊቀመንበርነት መዶሻ እንዳነሱት ሳዲዮ ማኒም የአፍሪካ ህብረትን ዋንጫ አነስተውታል። ሁለቱም ወሳኝ ነገር ይዘው ወደ ሀገራቸው ሴኔጋል ጠዋት ዛሬ ሰኞ ይመለሳሉ። ይህ አጋጣሚ ለሁለቱም ታሪካዊም ወሳኝም ነገር ነው። ለሴኔጋል ደግሞ ዛሬ ታላቅ የደስታ ቀን ነው። እኛም እንኳን ደስ ያላችሁ እንላቸዋለን። ዛሬ በሶማሌ ጅጅጋ አንድ ነገር ተፈጥሮ ነበረ። እዚህ ላይ በፎቶ የምታያቸው ሰዎች እኛም የሶማሌ ብልጽግና አመራሮች ነን በማለት በራሳቸው መግለጫ ወጥተው ነበር። ታዲያ ይህን ተከትሎ በርካታ ነገሮች እየወጡ ናቸው። እነዚህ መካከልም ሁለቱን ነገሮች ብቻ ልንገራችሁ። የመጀመሪያው የፓርቲ አባልም የመንግስትም ኃላፊነት የሌላቸው ግለሰቦች ናቸው ይላል አንድ የፓርቲው ከፍተኛ ኃላፊ። ዛሬ በሶማሌ ክልል ብልጽግና ፓርቲ እንወክላለን በሚል መግለጫ የሰጡ አካላት የፓርቲው አባልም ሆነ በየትኛውም የመንግስት አደረጃጀት ውስጥ ኃላፊነት የሌላቸው ግለሰቦች እንደሆኑ የፓርቲው ከፍተኛ አመራር ለመግለጻቸው ተነግሯል። ኃላፊው እንዳሉት ግለሰቦቹ ከምርጫው በፊት በፓርቲው አባልነትና በተለያዩ ቢሮዎች የነበሩ መሆኑን ጠቁመውም በስነ ምግባር ብልሹነትና በሙስና ተገምግመው ከኃላፊነት የተነሱ አንዳንዶቹም በሕግ ተጠያቂ ሆነው በዋስ የወጡና ክሳቸው በሕግ አግባብ እየተካሄደ የሚገኙ መሆናቸውም ተጠቁመዋል። የፓርቲው አካል ነን በሚል ውዥንብር ከሚፈጥሩት መካከልም ሲራጅ አደን የተሰኘውን ሰው ብናነሳም በምርጫ ኢዜማን ወክሎ በክልሉ ለመወዳደር ውጭ የነበረ ግለሰብ ነው ያሉት ኃላፊው በምን ታምር ብልጽግና ነኝ እንዳለም የምናውቀው ነገር የለም ሲሉም ተናግረዋል። ግለሰቦቹ በኬንያ ከሚገኘውና ህወሓት ጠፍጥፎ ከሰራው የሽግግር መንግስት ነኝ ባዩ ቡድን ጋራ ግንኙነት እንዳላቸው የመረጃ ክፍላችን ያውቃል ያሉ ሲሆን በቀጣይ እንደ ፓርቲ የሚሰጥ መግለጫ ሊኖር እንደሚችልም ፍንጭ ሰጥቻለሁ ብለዋል። እንዲህ እንዳለም የሶማሌ ብልጽግና ፓርቲ በቀድሞ የክልሉ መንግስት ስር ሲያገለግሉ የነበሩና በሙስናና በብቃት ማነስ አግዷቸው በነበረ አባላት ላይ ውሳኔ ሊያሳልፍ መሆኑም ተነግሯል። በሕግ የሚጠየቁ እንዳሉም ጠቁሟል። ጅጅጋ ኢንሳም እንደዘገበው የሶማሌ ብልጽግና ፓርቲ 10 የሚደርሱ በቀድሞ የክልሉ መንግስት ስር ሲያገለግሉ ቆይተው በሙስናና የስራ አስፈጻሚ ጉድለት ታይቶባቸው ከስራ ገበታቸው የተሸኙ የመንግስት ሹማምንቶች ከሶማሌ ብልጽግና ፓርቲ አባልነት በታየባቸው እክል ምክንያትም ፓርቲው ከአባልነት እንዲሰርዛቸው ምክንያት እንደሆነና ውሳኔውንም ያስተላለፈው በዚህ ሳምንት ውስጥ ይካሄዳል ተብሎ ከሚጠበቀው ብልጽግና ፓርቲ ምክር ቤት የምስረታ ፕሮግራም ላይ የሶማሌ ክልል ብልጽግና ፓርቲ አዲሱን የፓርቲውን ተወካዩን ሊያቀርብ ዝግጅት እያደረገ ባለበት ወቅት መሆኑም ታውቋል። የተባረሩት የቀድሞው ባለስልጣናት አብዛኞቹ በምክትል ቢሮ ሲያገለግሉ የነበሩና በሙያ ብቃታቸውን ብቁ ያልነበሩ እንደነበሩ ነው። እንዲሁም ያለው ሀገራዊ ምርጫ ላይ በብቃት ማነስ እንዳይሳተፉም ተደርገዋል ነው የተባለው። ራሳቸውን የለውጥ ክንፍ ብለው ይጠሩ የነበሩ እነዚህ ግለሰቦች በአሁኑ ወቅት ማንኛውም አይነት የመንግስት ወይም የፓርቲ ኃላፊነት ቦታ ውስጥ ተሳትፎ እንደሌላቸው ያሳወቀ የክልሉ ብልጽግና ጽሕፈት ቤት የምርመራውን አጠቃላይ ውጤት በሚቀጥሉት ቀናት ውስጥ ያሳውቃል ተብሎም ይጠበቃል። ጅጅጋ ኢንሳይን አነጋገርኳቸው ብሎ እንደዘገበው የክልሉ ፍትህ ቢሮ ኃላፊዎችም ግለሰቦቹ በቀረበባቸው ሙስና ክስ ዙሪያ ምርመራ እየተካሄደባቸው መሆኑና ውጤቱ እንደተጠናቀቀ ለፍርድ ቤት እንደሚቀርብም ነው የተናገሩትም። ዛሬም ከብፁዕ ቅዱስ አቡነ ማትያስ ፓትርያርክ ሊቀ ሊቃነ ጳጳሳት ዘኢትዮጵያ ሊቀ ጳጳስ ዘአክሱም ወዕጨጌ ዘመንበረ ተክለ ሃይማኖት ጋር የተሳካ ውይይት አድርገናል። ከቅድስት ቤተ ክርስቲያን በኩል የሚነሱትን ጉዳዮች ሕጋዊ፣ ሰላማዊ መንገድ በውይይት መፍታት እንደሚቻል ተግባብተናል። ስለነበረ መልካምና ገንቢ ቆይታም ብፁዕነታቸውን ከልብ ላመሰግን ወዳለሁ አሉ ወይዘሮ አዳነች አቤቤ። የአዲስ አበባ ከተማ አዳነች አቤቤ ይህን ይበሉ እንጂ ከዛ በኋላ በርካታ አስተያየት ሰጪዎች በተለያየ ጎራ ተሰልፈው ነገሩን እያራገቡት ይገኛሉ። ነገ ደግሞ ተጨማሪ ነገሮች ይኖራሉ ተብሎ ይጠበቃል። እስካሁን ግን በቤተ ክህነት በኩል የወጣ ማብራሪያ የለም። እንዲህ እንዳለ የትግራይ ጠቅላይ ቤተ ክህነት ለመመስረትም ውሳኔ መተላለፉ ዛሬ ተሰምቷል። በትግራይ ክልል የሚገኙ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የተለያዩ ሀገረ ስብከት መንፈሳዊ አመራሮች ከማዕከላዊ የሀገሪቱ ቅዱስ ሲኖዶስና ከሰበካ መንፈሳዊ ጠቅላይ ቤተ ክህነት ተገንጥለው የራሳቸውን የትግራይ ጠቅላይ ቤተ ክህነት ለመመስረት መወሰናቸውን ነው በዛሬው ዕለት ያስታወቁት። ይህንም አዲስ ነገር ከቦታው አረጋገጥኩት ብሎ እንደዘገበው የዛሬው ውሳኔ ምናልባት ሌላ መዘዝ ይዞ እንዳያመጣም ስጋት አጭሯል። ባለድሎቹም ቤጂንግና አዲስ አበባ የዛሬዋ ቅዳሜ ለኢትዮጵያ ጠሎች፣ የትናንትናው አርብ ደግሞ ለጸረ ቻይናውያን አስደሳች ቀን አይደሉም። 2 ወራት በፊት በወሬ ወጀብ ፈረሰች፣ መንግስት አልባ ልትሆን ነው ያሏት ሀገር ዛሬ የሰላሟን ዜማ እያሰማቻቸው ነው። ትናንት አሊፖን አስመስለው የሳሏት አዲስ አበባ ዛሬ ከ50 በላይ የሀገራት መሪዎችና በሺዎች የሚቆጠሩ እንግዶች የሚታደሙባት ጉባኤም ስታስተናግድ ምን ይሉ ይሆን ግን? ለኢትዮጵያና ወዳጆቿ ይህ ጉባኤ ፋይዳና ትርጉሙ ብዙ ነው። የገባችሁ ውጡ፣ ለመሄድም ያሰባችሁ ቅሩ ሲሉ የከረሙ ከአዲስ አበባ ሰማይ ስር የኢትዮጵያን አሸናፊነትና የሕዝቦቿን ጽኑነት ይገነዘባሉን? ከወዲሁም ከዋነኞቹ ጸረ ኢትዮጵያ አቋም ከሚያራምዱት ሚዲያዎች አንዱ የሆነው የግብፁ አልአህራም የዘንድሮ የአፍሪካ ሕብረት የመሪዎች ጉባኤ በአዲስ አበባ መካሄዱ ለኢትዮጵያ ትልቅ ድል እንደሆነ ሐሙስ ባወጣው ሐተታ ላይ ገልጿል። ሚዲያው ያነጋገራቸው የኢንተርናሽናል ክራይሲስ ግሩፕ የአፍሪካ ጉዳዮች ተንታኝ ኢሞጀን ሁፐር ጉባኤው መካሄዱ ለኢትዮጵያ የፖለቲካ ድል ነው ብለውታል። "I think it can certainly be seen as political win for Ethiopia" ብለውታል። የሚጠሉትን እውነት ተገደውም እንዲህ እየተነፈሱት ነው። ሊነጥቋት የተራወጡትን ድግስ መዲናችን ምሉ አድርጋ አሰናድታ እየታደሙት እየታዘቡትም ነው። አዲስ አበባ እንደ ብራስልስና ኒውዮርክ የዲፕሎማሲ ማዕከል መሆኗም ቀጥሏል። ሸራተን ሸርተት ሳይሉ በፈተና ወቅትም ከኢትዮጵያ ጎን የቆሙ ወንድምና እህት አፍሪካውያን ትልቁን ጉባኤያቸውን ለማካሄድ ብቻ አይደለም ወደ ሁለተኛ ቤታቸው አዲስ አበባ የመጡት፣ አጋርነታቸውንም ለማሳየት ጭምር እንጂ። በእርግጥም የሰላማችን የአንድነታችን አጋር ናቸው። ባለፈው አንድ ዓመትም በተግባር አሳይተውናል። ኢትዮጵያም አሸንፋለች። ታላቋ ቻይናም ለወዳጅ ብስራት ለጠላት መርዶ የሆነ ድልን ትናንት አርብ ተጎናጽፋለች። ብዙ የተባለለት የክረምት ኦሎምፒክን በአስደማሚ ዝግጅት በይፋ ማካሄድም ጀምራለች። ከ3.2 ቢሊዮን ዶላር በላይ ዝግጅት የወጣበትና ከውዶቹ አንዱ የሆነው ይህ ውድድር እንዲሰረዝ ምዕራባውያን ያልሞከሩት አልነበረም። አንዴ በሰብአዊ መብት አያያዝ፣ ሌላ ጊዜ የኮቪድን ምክንያት በማድረግ ዝግጅቱ ከቻይና እንዲነጠቅም ብዙ ጥረዋል። አሜሪካ፣ እንግሊዝ፣ ቤልጅየም፣ ካናዳ የመሳሰሉ ሀገራት ከስፖርተኞቻቸው ውጭ የመንግስት ተወካይ ወይ ሚኒስትሮቻቸውን በመላክ እስከ መወሰንም ደርሰው ነበር። ሆኖም ግን እንዳሰቡት አልሆነም። ዝግጅቱ ሳይጎል ድምቀቱ ሳይደበዝዝ ቻይና አብስራዋለች። ከ3000 በላይ ተወዳዳሪዎች የሚሳተፉበት የክረምት ኦሎምፒክ መክፈቻን የሩሲያው ፕሬዝዳንት ቭላዲሚር ፑቲን በመታደም አጋርነታቸውን አሳይተዋል። ብርቷ ቻይና ጠላቶቿን እጅም አሰጥታቸዋለች። አዲስ አበባና ቤጂንግ የተቀናጀውን የውጭ ኃይሎች ጫናና ግፊት ተቋቁመው ውጥናቸውንም አሳክተዋል። ሰላም ሙሉጌታን ስለ መረጃው እናመሰግናለን። በአዲስ አበባ ትናንትና ዛሬ የተካሄደ የአፍሪካ ህብረት መሪዎች ጉባኤ እስራኤል በህብረቱ ባላት የታዛቢነት መቀመጫና የዲፕሎማሲ ውክልና ላይ የመወያየቱና ድምፅ የመስጠቱን ሀሳብ ወደ ቀጣዩ ዓመት እንዳስተላለፈው ዓለም አቀፍ ዜና ወኪሎች ዘግበዋል።
የመሪዎቹ ጉባኤ ድምፅ በመስጠት ፋንታ ጉዳዩን እንደገና አጥንቶ ለቀጣዩ ዓመት የህብረቱ መሪዎች ጉባኤ የውሳኔ ሀሳብ የሚያቀርብ ኮሚቴ አቋቁሟል። የህብረቱ ኮሚሽነር ሙሳ ፋኪ እስራኤል በህብረቱ የታዛቢነት መቀመጫና የዲፕሎማሲ ውክልና እንዲሰጣት ያቀረበችውን ጥያቄ ለሰላም ጠቃሚ እርምጃ መሆኑን በመጥቀስ የተቀበሉት ባለፈው ሐምሌ ወር ነበር። ፋቂ ለእስራኤል የታዛቢነት መቀመጫ መፍቀዳቸውን ተከትሎም በተለይም ደቡብ አፍሪካ እና አልጄሪያ ውሳኔውን ክፉኛ በማውገዝ የህብረቱ መሪዎች ጉባኤ የእስራኤልን የታዛቢነት መቀመጫ እንዲሰርዝም ሲወተውቱ ቆይተው ነበር። በተመሳሳይ በህብረቱ የታዛቢነት መቀመጫ ያላት ፍልስጤም እስራኤል በአሁኑ ወቅት በፍልስጤማውያን ላይ የአፓርታይድ ስርዓት እንደዘረጋችና በፍልስጤማውያን መከራና ግፍ እየፈጸመች መሆኗን በመጥቀስም የህብረቱ መሪዎች የእስራኤልን የታዛቢነት መቀመጫ እንዲሰርዙ ትናንት በጠቅላይ ሚኒስትሯ በኩል ጉባኤውን ጠይቃ ነበር። እስራኤልም በፊናዋ የህብረቱ ኮሚሽነር ሙሳ ፋኪ ያጸደቁላትን የታዛቢነት መቀመጫ ጥያቄ የመሪዎቹ ጉባኤ ለአንዴና ለመጨረሻ ጊዜ እንዲያጸድቀው ያደረገችው ጥረት ሳይሳካ ቀርቷል። የመሪዎቹ ጉባኤ ጉዳዩን እንደገና አጥንቶ ለቀጣዩ ዓመት የውሳኔ ሀሳብ እንዲያቀርብ ያቋቋመው ኮሚቴ ደቡብ አፍሪካን፣ አልጄሪያን፣ ሩዋንዳን፣ ናይጄሪያን፣ ዲሞክራቲክ ኮንጎን ሪፐብሊክንና እንዲሁም ካሜሩንን ያቀፈ ነው። ዲፕሎማቶችና ታዛቢዎች የመሪዎቹ ጉባኤ በጉዳዩ ላይ ድምፅ ከሰጡ የህብረቱ አባል ሀገራት ከሁለቱ ተቃራኒ ጎራ ሊከፈሉ ይችላሉ የሚል ስጋትም ነበራቸው። መሪዎቹ ጉባኤ ኮሚሽነር ፋኪ ውሳኔ መቀልበስ የሚችለው በ2/3 ድምፅ ብቻ ማጽደቅ ከቻለ ነው ተብሏል። አሜሪካ በሰሜን ኮሪያ ላይ ማዕቀብ ለመጣል ያቀረበችው ረቂቅ ሩሲያና ቻይና ዘገዩት። ሰሜን ኮሪያ በአንድ ወር ውስጥ 7 የሚሳኤል ሙከራዎችን አድርጋለች። ዋሽንግተን በፒዮንግያንግ ላይ ማዕቀብ ለመጣል ሀሳብ ብታቀርብም ቤጂንግና ሞስኮም እንዳዘገዩባት ተገልጿል። አሜሪካ ከሰሞኑ ሰሜን ኮሪያ በተደጋጋሚ የሚሳኤል ሙከራ ማድረጓን መነሻ በማድረግ ነው ማዕቀብ ለመጣል ሀሳብ ያቀረበችው። ሰሜን ኮሪያ ከ2017 ወዲህ ግዙፍ የተባለ የሚሳኤል ሙከራ ማድረጓም ተገልጿል። በዚህ መሰረት 5 ሰሜን ኮሪያውያን ላይ የጉዞ ማዕቀብ እንዲጣልባቸው አሜሪካን ፍላጎት እንዳላትና ይህንንም ረቂቅ በማዘጋጀት ለተመድ ጸጥታው ምክር ቤት እንዲቀርብም እየሰራች ነበር ተብሏል። በጉዳዩ ላይ የተባበሩት መንግስታት ድርጅት የጸጥታው ምክር ቤት ዝግ ስብሰባ ካካሄደም አስቀድሞ ቻይናና ሩሲያ ለአሜሪካ ረቂቅ ምላሽም ሰጥተዋል። ቤጂንግ በሰሜን ኮሪያ ላይ ማዕቀብ ለመጣል ጊዜ እንደሚያስፈልግና ጉዳዩ በደንብ መጠናት እንደሚገባው የገለጸች ሲሆን ሩሲያ ደግሞ አሜሪካ ያቀረበችውን ረቂቅ ለመደገፍ በቂ ማስረጃ እንደሚያስፈልግ በመግለጽ መመለሳቸውንም ሮይተርስ ዘግቧል። በተባበሩት መንግስታት ድርጅት የጸጥታው ምክር ቤት ድምፅን በድምፅ የመሻር መብት ያላቸው ሩሲያና ቻይና ያዘገዩት የሰሜን ኮሪያን 5 ዜጎችን ማዕቀብ የመጣል ሀሳብ እስከ 6 ወር ሊቆይ እንደሚችልም ተገልጿል። አሜሪካ ሰሜን ኮሪያዋን ላይ ማዕቀብ ለመጣል ያዘጋጀችው ረቂቅ ልክ እንደ ሩሲያና ቻይና በድጋሜ ሌላ የጸጥታው ምክር ቤት አባል ሀገር ጥያቄ የሚያነሳበትና የሚዘገይ ከሆነ ለ3 ወራት ይቆይ ከውይይት ጠረጴዛ ላይም እንደሚነሳ የተመድ ሕግ ያዛልኝ። የተመድ ጸጥታው ምክር ቤት ቋሚና ተለዋጭ አባላት የሆኑት አሜሪካ፣ አልባኒያ፣ ብራዚል፣ ፈረንሳይ፣ አየርላንድ፣ የተባበሩት አረብ ኤሚሬት፣ ብሪታንያና ጃፓን በጋራ ባወጡት መግለጫ ሰሜን ኮሪያ የምታስወነጭፈው ሚሳኤሎች ፒዮንግያንግ ጅምላ ጨራሽ መሳሪያና ባላስቲክ ሚሳኤሎችን ወደ ቀድሞ ሁኔታ ለመመለስ እየሰራች መሆኑን በመግለጽም ተቃውመውታል። ምዕራባውያን ጋር ፍጥጫ ውስጥ የገባችው ሩሲያ ከቻይና ጋር አዲስ የጋዝ ማስተላለፊያ ስምምነትም አድርጋለች። ሀገራቱ ሰሜን ኮሪያ ጅምላ ጨራሽ መሳሪያና ባላስቲክ ሚሳይልን በየትኛውም መንገድ ለመመለስ የሰራች መሆኗን ይህን የምታደርገውም በሰሜን ኮሪያውያን ኪሳራ እንደሆነም ጠቅሰዋል። አሜሪካ በበኩሏ የተመድ ጸጥታው ምክር ቤት በፒዮንግያንግ ላይ አስፈላጊው እርምጃ እንዲወስድ መጠየቋን ቀጥላለች። በመጨረሻም የእንግሊዙ ጠቅላይ ሚኒስተር ስልጣን እንዲለቁ የበረቱ ጫናዎች እየተደረጉባቸው ነው ተባለ። ጫናዎቹም ከራሳቸው ጠቅላይ ሚኒስተሩ ደጋፊዎች ጭምርም የሚመጡ ናቸው ነው የተባለው። ቦሪስ ጆንሰን ስልጣን እንዲለቁ የተጠየቁ ያሉት በዋናነት በራሳቸው ፓርቲ አባላት ነው። የእንግሊዝ ጠቅላይ ሚኒስተር ቦሪስ ጆንሰን ስልጣን እንዲለቁ የሚደረጉ ጫናዎችም በጣም እየበረቱ መጥተዋል ተብለዋል። ጫናዎቹም ከራሳቸው ጠቅላይ ሚኒስተሩ ደጋፊዎች ጭምር የሚመጡ ናቸው ነው የተባለው። ጆንሰን ስልጣን እንዲለቁ የሚጠይቁ ወግ አጥባቂ የምክር ቤት አባላት ተበራክተዋል ያለው ስካይ ኒውስ ከዳውኒንግ ስትሪት ቤተ መንግስት የመውጣታቸው ነገር የሚቀር አይመስልም ሲልም ዘግቦታል። ተነባቢው የእንግሊዙ ጋዜጣ ዘጋርዲያንም የጆንሰን የማይቀር የመሰናበት ዕጣ ፈንታም እውን እየሆነ መጥቷል ሲልም ዘግቦታል። የቀድሞ ጋዜጠኛና የእንግሊዝ የውጭ ጉዳይ ሚኒስተር ስልጣን እንዲለቁ ጥያቄዎች መቅረባቸውንም ብዙሃን መገናኛዎቹም ዘግበዋል። እንግሊዛውያን ከኮሮና ቫይረስ ወረርሽኝ ጋር በተያያዘ እንቅስቃሴያቸው ተገድቦ ሳለ ጆንሰን በጽህፈት ቤታቸው ደጋግመው የተዝናኑት መርሃ ግብር ማዘጋጀታቸው ከባድ ህዝባዊ ቁጣንም ቀስቅሷል። ብዙዎች Partygate በሚል ሰይመው ቅሌት ነው ካሉት ከዚህ ድርጊት ጋር በተያያዘም ነው ስልጣን እንዲለቁም የተጠየቁትኝ። ከዕለት ዕለት እየበረታ በመጣው በዚህ ጥያቄ ምክንያትም የጆንሰን ጠቅላይ ሚኒስተርነት በተሎ እንዲያበቃ እንደሚፈልጉም ተነግሯል። የራሳቸው ፓርቲ አባላት ናቸው ጆንሰንን ከጠቅላይ ሚኒስትርነት ለማሰናበት ጫና እያደረጉ ያሉትን የተባለው። 20 ገደማ ወግ አጥባቂ የምክር ቤት አባላትም ጆንሰን የመተማመኛ ድምፅ አጥተው ጫና ውስጥ እንዲገቡና ስልጣናቸው እንዲለቁ ሌሎችንም እያግባቡ ነው ተብለዋል። ሆኖም ማግባባቱ ከዳር የሚደርሰው በትንሹ 54 የምክር ቤት አባላት ጥያቄውን ሲደግፉ ብቻ ነው። ቦሪስ ጆንሰንም ስልጣናቸውን በቀላሉ ላለማጣት የባለስልጣን ሹም ሽር እያደረጉ መሆኑን ተነግሯል። ውድ የአቢሲኒያ ሚዲያ ቤተሰቦች ለሰዓቱ የያዝንላችሁ ዜናዎች እነዚህ ነበሩ። ሰዓታት በኋላ በሌላ ዜና እስከምንገናኝ ሰላም ቆዩ።